ጾም መጣ ልንጾም ነው። ሐጅ አለ ልናደርግ ነው አለ እንዴ? ፈጅር ተነስተን ልንሰግድ ነው። ጠይቃችሁ ታውቃላችሁ? መስፈርቶች አሏቸው አሉ። ቅድመ ግዳጆች አሏቸው አሉ። አንተ ልፋትህ አላህ ዘንድ ተቀባይነት ይኖረው ዘንድ አንደኛ አልኢኽላሱ፣ ስትሰራው ለማን ብቻ መሆን አለበት? ለአላህ ብቻ መሆን አለበት። ሁለተኛ አልሙታበዓቱ፣ በሁለተኛ ደረጃ ደግሞ ስራውን ስትሰራው በማን ፈለግ፣ በማን መንገድ፣ በማን ሱና፣ በረሱል ሰለላሁ ዐለይሂ ወሰለም መንገድ መሆን አለበት። አላህ ስብሓነሁ ወተዓላ ቁርአን ላይ ወማ ኡሚሩ ኢላ ሊያዕቡዱላህ አስምሩልኝ እቺ የሰው ልጆች እኮ አልታዘዙም ነበር አላህን እንዲያመልኩ በምን እንጂ ሙኽሊሶቹ ነው ለሱ ፍጹም ቅኖችና ታማኞች ነው እንጂ ለሌላ አልነበረም የታዘዙት አሉ አላህ ስብሓነሁ ወተዓላ ቁርአን ላይ። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ አይሻ ረዲየላሁ ዐንሃ ምን ትላለች? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና አይ ዲኑና አምሩና አይ ሸሪዓቱና ፈሁወ ረዱን አይ ገይረ መቅቡል። አንድ ሰው ስራን በሚሰራበት ሰዓት የኛ የዲናዊ ኢስላማዊ ቁርአናዊ ሐዲሳዊ ደንቦች፣ ህጎች፣ ስርዓቶች የሌሉት ከሆነ ስራው ተቀባይነት የለውም ማለት። ስለዚህ ስራችን ተቀባይነት ይኖረው ዘንድ ኢኽላስና ሙታበዓ አለ። ወደሚያስደነግጠው ነገር ስመጣ አንዳንዱ ተጨባጭ የሆነው story ማለት ነው። ዘካ ያወጣል፣ ሰደቃ ያወጣና ቆይ አሁን አላህ ሱብሓነሁ ወተዓላ በቃ property ን ሀብትንና ንብረቴን protect ያደርጋል አይደለም እንዴ? Yes, of course ያደርጋል። አላህ ሱብሓነሁ ወተዓላ ምን እጥፍ ድርብ ያደርጋታል አይደለም እንዴ ይላል። አዎ እጥፍ ድርብ ያደርጋታል። ያችን ብቻ አስቦ ሰደቃውን ያወጣል። ለአንተ ብሎ አይደለም። ገብቷችኋል? ያስበው ግን አንድ angle ብቻ ነው። አንድ angle ብቻ ማለት በዚህ ዱንያ ላይ የሚሰጠውን አጅር ብቻ ነው የፈለገው። من يقرض الله قرضا حسنا فيضاعف له أضعافا كثيرة። አላህ ሱብሓነሁ ወተዓላ ምን አለ? ማን ነው ለአላህ ብድር የሚያበድር እና እጥፍ ድርብ የሚያደርግለት? ያቺን ወስዷል። ገብቷችኋል? ስለዚህ ምን ያስባል? Grow ማደግ፣ ሰደቃ ታወጣለህ፣ እጥፍ ድርብ ሆኖ ይመጣል። ያችን ብቻ አስቦ ይሰጣል። ሲሰራው ለአላህ ብሎ ነው የሰራው። ግን ስራው ተቀባይነት አለው ከተባለ አዎ አለው። የዱንያውን ብቻ አጅር ያገኝና አኼራ ላይ ዜሮ ይባላል። ለምን? ለማን የሰራው? ለአንተ ብዬ። ምንን ፈልገህ ከኔ? በዱንያ ላይ የምትገኘዋን እጥፍ ድርብ የምትደረገዋን ብር በቃ እሷማ ተደርጋላለች፣ ሌላ ነገር ከኛ ጠብቅ ይባላል አሉ። አያስደነግጥም? ይሄ እንዴ? እስኪ ተመልከቱ። አላህ ስብሓነሁ ወተዓላ ያለውን ስሙ። መን ካነ ዩሪዱ ልሐያተ ዱንያ አለ፣ የዚች ዓለማዊን ጥቅማ ጥቅም የፈለገ ወዚነተሃ ቁንጅናዋን፣ ውበቷን፣ ጌጧንም የሻ ንወፊ ለሁም አዕማለሁም አይ ኑጅዚህም አዕማለሁም በሰሯት ስራ ልክ ያችን ጌጣዊ የሆነችዋን አሸብራቂ የሆነችዋን ዱንያ እንለግሳቸዋለን አለ። ወሁም ፊሃ ላ ዩብኸሱን ምንም አይቀነስባቸውም አለ። ከዚያ ኡላኢከ አለዚነ ለይሰ ለሁም ፊል አኺረቲ ኢላ ናር፣ ለእነዚህ መሰል ሰዎች ግን በቂያማ እሳት እንጂ ሌላ የላቸውም። ከዚህ የበለጠ ምን እናገር ታዲያ? የሰው ልጅ በሚያወጣበት ሰዓት በተለይ donation ላይ የኛ community ማለት ነው፣ አንዳንዱ ለምን ስትለው ያይና እንዳይቀየመኝ ከእሱ ጋር ከምቀያየም ብሎ ቢሰጥ ለምሳሌ፣ ሁለተኛው ደግሞ ከማናንሼ እሱ 50 ሰጥቶ እኔ 20 ከሰጠው ሰው ጥሩ አይነት ስሜት አይኖረውም እና ክብሬን ዱንያዊ ስሜን ለመጠበቅ ብሎ ጠቅ ቢያደርግስ። አንዳንዱ ደግሞ አላህን ፈርቶ በቂያማ እኮ በዚህ ሰዓት ላይ የማወጣት ምን ሰደቃ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም ኢነማ ሰደቃቱ ቱጥፊኡ ልኸጢአተ ከማ ዩጥፊኡ አልማኡ አናር። የሰው ልጅ እኮ በዱንያ ላይ እያለ የሚመጸወታት ምጽዋት በቂያማ ቀን እሳት አሉ በውሃ እንደምትደመሰሰው ሁሉ ሰደቃውም ደግሞ ኃጢአቱን በሙሉ ታጠፋለታለች አሉ። አጅብ! ይህንን አስቦ ደግሞ ይሰጣል። በዱንያም ይሰጠኛል ኢንሻአላህ፣ በአኺራም ይሰጠኛል ኢንሻአላህ። Success። በዱንያ ላይ ብቻ አስቦ ከሄደ ደግሞ ይሄ ነው። ለዚህ ነው አሒበት ፊላህ። ስለዚህ ሁላችንም ኢማናችን ለመጨመር ዝግጁ ነን ኢንሻአላህ። ምን የለም ከልባችሁ ወይንስ እንዴት ነው? በላይ ብቻ ነው ተመኒ ነው ወይንስ ከልብ ነው? ኢንሻአላህ ከልብ ነው አይደል? ስለዚህ ይህንን የመሰለ እድል ተሰጥቶ ሁላችንም ፕሮግራሙን አዘጋጅተን በሳምንት አንድ በሁለት ሳምንት አንድ ፕሮግራም አውጥተን እዚች ቦታ ላይ ተፍሲሩን፣ ሐዲሱን፣ ተውሂዱን መማር።
ከዛ በኋላ complain ኑን ያዝ ማድረግ ይጠበቅብናል። اللهم يا مقلب القلوب ثبت قلوبنا على دينك، ويا مصرف القلوب صرف قلوبنا إلى طاعتك. اللهم أنت ربنا فارزقنا الاستقامة. اللهم يا حي يا قيوم برحمتك نستغيث. اللهم يا حي يا قيوم برحمتك نستغيث. اللهم إنا نسألك الهدى والتقى والعفاف.